በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ትንሣኤ ሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንኳን አደረሳችሁ። በመላ ዓለም ላይ የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤ በሰላም በጤና አደረሳችሁ አደረሰን። በዓል እንዴት ነው? እግዚአብሔር ይመስገን። እንግዲህ እኔ ጋር ሁሉም አሪፍ ነው፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። እኛ ጋር እንግዲህ በዓሉ በጣም ደስ ይላል። እንግዲህ በስደት ዓለም ቢሆን ውድ አብሬ ያደግኩት ጓደኛዬ እኔ ጋር መጣ ከእሷ ጋር በዓሉን እያከበርን ነው ያለው። ስለማይነገር ስጦታ እግዚአብሔር ይመስገን በጣም ደስ ብሎኛል። እህቴ አክብሬሽን ስለመጣሽ ከልብ አመሰግናለሁ። ሲቀጥል ለተመልካቾቻችን ራስሽን አስተዋውቂ፣ ከዛም በኋላ ደግሞ ወደ ፕሮግራማችን እንገባለን።
እሺ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነውን በዚህ ሰዓት ፈቅዶና ወዶ እኔና እህታችን ስለተገናኘን በዓመት በዓል እንደዚህ ሁለት ሆነን ተጠራርተን እንደ አቅማችን በስደት ዓለም ላይ አብረን በማሳለፋችን በጣም ደስ ብሎኛል። እህታችንም ስለጠራሽኝ በጣም አመሰግናለሁ። እኔ ስሜ አስናቀች መኮንን ይባላለሁ።
እሺ እህታችን አንቺም ስለመጣሽ አመሰግናለሁ። አስናቀች መኮንን ከልብ አመሰግናለሁ። እንግዲህ እህታችን ወደ ፕሮግራማችን ወደ ጥያቄና መልስ ይኖረናል። ወደ እሱ ሳንገባ እስቲ ለበረከት አንድ መዝሙር ለተመልካቾቻችን ዘምርልን።
ስለ በረከት ዘምራለሁ። እግዚአብሔር እርዳን። በመዘመር በአብ በወልድ ሞትን ይዘው ለዝማሬ ነው ጊዜው፣ የእልልታ ነው ጊዜው፣ ጊዜው የእልልታ ነው። ቀና ቀና በሉ የምን ማቀርቀር ነው ጊዜው የዝማሬ ጊዜው የእልልታ ነው። ኑና ስሙን አክብሩ፣ ኑና ስሙን ቀድሱ፣ ኑና ስሙን አክብሩ፣ ኑና ስሙን ቀድሱ። ተሰባሰቡና በቤተ መቅደሱ ኑና ስሙን አክብሩ፣ ኑና ስሙን ቀድሱ። ሄዱ ላለም ንገሩ፣ ሄዱ ላለም ንገሩ፣ ሄዱ ላለም ንገሩ፣ ሄዱ ላለም ንገሩ፣ ኢየሱስ ተነስቷል ብላችሁ መስክሩ። ሄዱ ላለም ንገሩ፣ ሄዱ ላለም ንገሩ፣ ተነስቷል ኢየሱስ በመቃብር የለም፣ ተነስቷል ኢየሱስ በመቃብር የለም። ተነሳልን ተነሳልን፣ ጠላት አፍሮ ተዋረደ፣ ዕዳችንም ተቀደደ። ተነስቷል ኢየሱስ በመቃብር የለም፣ ተነስቷል ኢየሱስ በመቃብር የለም፣ ተነሳልን።
እሺ ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር አምላካችን የተመሰገነውን ዝማሬ መላእክትን ያሰማልን። እህታችን ጸጋውን ያብዛልሽ፣ በቤቱ ያጽናሽ። እህታችን እንግዲህ አሁን ወደ ፕሮግራማችን እንገባለን። ፕሮግራማችንም ጥያቄና መልስ ነው። ጥያቄውን እንድትሳተፉ እግዚአብሔር ስም ጠይቃለሁ እያልኩኝ አሁን ወደ ቀጥታ ወደ ጥያቄው እገባለሁ። ጥያቄውን እንግዲህ በጭንቅላቴ ነው የያዝኩት፣ አልጻፍኩም፣ ይቅርታ በዚህ አጋጣሚ። እሺ አንደኛ ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የሸጠ ይሁዳ መቼ ነው የሞተው?
ለዚህ መልስ ለጥያቄና መልስ ተዘጋጅቼ እኔም ዝግጅት የለኝም። እህታችን እንዳልሽው እኔም ዝም ብዬ ነው ከበረከት ይሳተፋል ከሚባል አንጻር እኔ ከትንሳኤው በአርበኛው ቀን ነው መሰለኝ።
እሺ እህታችን ጸጋውን ያብዛልሽ፣ በቤት ያጽናን፣ በቤት ያጽናሽ። እሺ ትክክል ነሽ፣ መልሱን አግኝተሻል። አዎ በአርባኛው ቀን ነው የሞተው። ያው አሟሟቱ እንግዲህ በጣም እንደዚህ አይነት አሟሟት እግዚአብሔር አይስጠን ማለት ነው። ለንስሐ እግዚአብሔር ሰጥቶ ነበር። ሶስት ጊዜም ታንቋል፣ ሶስት ጊዜም ተርፏል። ግን በአርባኛው ቀን ደግሞ መጥፎ አሟሟት ነው፣ ወድቆ ያው ሆዱ ተረግፎ የሞተው ማለት ነው። ስለዚህ ጸጋውን ያብዛልሽ፣ መልሱን በትክክል መልሰሻል ማለት ነው እህታችን። አሁን ቀጥታ ወደ ሁለተኛ ጥያቄ ገባለሁኝ። 12 ሐዋርያት ነበሩ። ከዛ ውስጥ ይሁዳ ነበረ። የይሁዳ ፋንታ ደግሞ ማን ነው የተተካው?
ማቲያስ።
እሺ እህታችን ጸጋውን ያብዛልሽ፣ በቤቱ ያጽናሽ፣ እግዚአብሔር ይስጥልን። መልሱን በትክክል መልሰሻል፣ እግዚአብሔር ይስጥልን። አመሰግናለሁ። እሺ ሶስተኛው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከመቃብሩ የተነሳ ጊዜ በመጀመሪያ ጊዜ ያየች ማን ናት?
መግደላዊት ማርያም።
እሺ እህታችን ጸጋውን ያብዛልሽ፣ በቤት ያጽናን፣ እግዚአብሔር ይስጥልን። መግደላዊት ማርያም ናት። እናመሰግናለን በእውነት። እሺ አራተኛ ጥያቄ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት መቼ ነው የተገለጸው?
በዳግማዊ ትንሣኤ።
እሺ እህታችን ጸጋውን ያብዛልሽ፣ በቤቱ ያጽናን፣ እግዚአብሔር ይስጥልን። አዎ እግዚአብሔር ለሐዋርያት ብዙ ጊዜ ተገልጧል። በደብረ ታቦርም ብዙ ጊዜ ተገልጧል። ለጴጥሮስም ወንዝ ዳርም ብዙ ጊዜ ተገልጧል። ግን ለሐዋርያት አንድ ላይ ተሰብስቦ ያሉ በተዘጋው በር ውስጥ ገብቶ ለማንም ሳይከፍትለት በስልጣኑ በኃይል ገብቶ ሰላም ለእናንተ ይሁን ብሎ ለሐዋርያት ተገልጧል። እህታችን እሺ ጸጋውን ያብዛልሽ፣ መልሱን በትክክል መልሰሻል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ እህታችን፣ አምስተኛው ጥያቄ፣ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብለን ሰላምታ የምንጠያየቀው ከመች እስከ መች ድረስ ነው?
ከትንሣኤ እስከ ጰራቅሊጦስ።
እሺ እህታችን ጸጋውን ያብዛልሽ፣ በቤት ያጽናን፣ እግዚአብሔር ይስጥልን። አዎ መልሱን በትክክል መልሰሻል። ከትንሣኤ እስከ ጰራቅሊጦስ ነው። እህታችን አክብረሽን ጥያቄን ስለመለስሽ በእውነት በጣም ከልብ አመሰግናለሁኝ። ሁላችሁንም እንግዲህ አመሰግናለሁ። እንግዲህ ፕሮግራማችን ሰዓት ስላጠረብን ሌላ ጊዜ እንቀጥላለን። ሁላችሁንም ከልብ እናመሰግናለን። በዓሉን የሰላም የፍቅር የአንድነት ያደርግልን። ሁላችሁም እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። እህቴ በድጋሚም ከኔ ጋር ስለነበርሽ ቆይታ ስላደረግሽ ሁሉ ከልብ አመሰግናለሁ። ኑሪልኝ፣ ክበሪልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር በሰላም ያገናኘን። በእውነት ስለማይነገር ስጦታ እግዚአብሔር የተመሰገነ ይሁን። እሺ እህታችን መዝሙር ትዘምራለሽ ወይስ እዚህ ጋር እናቁም? ወይስ ሌላ ጊዜ ትዘምራለሽ?
ሌላ ጊዜ ብንቀጥልም ደስ ይለኛል። አሁን ሰዓታችንም ስላለቀ ስለሆነ።
እሺ በቃ እህታችን።
የዓመት ዓመት አደርሰን ሁላችንም ያለንበት ቦታ ከቤተሰቦቻችን ጋር ተሰባስበን ወደ ሀገራችን ተመልሰን በሰላም እንድናከብር እግዚአብሔር አምላክ ይፈቅድልን። በጣም አመሰግናለሁ እህቴም ስለጠራሽልኝ። መልካም ዓመት በዓል ለሁላችንም።
አሜን። ለሁላችንም ይሁን። እሺ መልካም በሰላም ያገናኘን። ሰላም።